ገድለ አባ ጊዮርጊስ ዘጋስጫ ክፍል 7። ስለ ቢቱ። በዚያ ዘመን ስሙ ቢቱ የሚባል አንድን ሰው ሰይጣን ወልድ ብቻውን ያላባቱ ይመጣል ሲል አስነሳው። ዳግመኛም ስለዚያ ሰው ስራዬን እንዲያደርግ ሰይጣን እንደሚነግረውና ከአጋንንትም ጋር እንደሚጫወት ይናገራሉ። ንጉሥ ግን ይወደው ነበር፣ ክፋቱንም አያውቅም፣ መጽሐፍትን የሚያውቅ ይመስለው ነበር እንጂ። አባታችን ጊዮርጊስም የቢቱን ክደት በሰማ ጊዜ በመንፈስ ቅዱስ ተነሳሳ። ልቡ በሃይማኖት ፈላ፣ ነደደ። ቢቱን በሃይማኖት ተናገረው፣ በመጽሐፍት ቃልም ተከራከረው። እሺ ማሰኘትና ወደ ቀናች ሃይማኖቱም መመለስ ተሳነው። ከዚያም በኋላ ሁለቱም ወደ ንጉሱ ሄደው ከፊቱ ቆሙ። አባታችን ጊዮርጊስም ንጉሥ ሆይ፣ እነሆ ቢቱ ከልቡ ክህደትን አበቀለ፣ ከሐሞት የሚመር ነገርን ተናገረ፣ ለምእመናንም በቃሉ መርዝ ታይቷቸዋል። አብ በሕያውያንና በሙታን ለመፍረድ ከልጁ ጋር አይመጣም አለ። መድኃኒታችን ያለውን ሳያስብ በሰው ፊት ያመነብኝን እኔም በሰማያዊ አባቴ ፊት አምነዋለሁ፣ በሰው ፊት የካደኝን እኔ ግን በሰማያት ባለ በአባቴ ፊት እከደዋለሁ። ዳግመኛም አባታችን ጴጥሮስ ለእያንዳንዱ በየስራው ፊት ሳይነሳ እውነት የሚፈርድ አብን የምትጠሩት ከሆነ አለ። ሌላም ከብሉይና ከአዲስ መጻሕፍት አብ ከልጁ ጋር ስለመምጣቱ ምስክር አመጣለት። ቢቱም በወንጌል አብ ከቶ በማንም አይፍረድ ፍርዱም ሁሉ ለወልድ ሰጠው እንጂ የሚል ጽሑፍ የለምን አለ። ንጉሱም የሁለቱንም ነገር ሰምቶ ይህ ነገር ለእኛ ብቻ ይሁን፣ ወደ ጳጳሱ እንላክ፣ ይጥሩትና በፊቱ ትከራከራላችሁ አላቸው። ንጉሱም ይጠሩት ዘንድ ወደ ጳጳሱ መልእክተኞችን ላከ። ከዚህም ነገር በኋላ ቢቱ በተንኮል የሐሰት መጽሐፍ ጽፎ አባቴ ጳጳስ ሆይ አትምጣ፣ መልስም አትመልስለት፣ ጊዮርጊስ ንጉሱ ሃይማኖትን ካደ ብሎ በመልእክተኞች ላከ። ዳግመኛም ወደ ንጉሱ ገብቶ አጣላው። ጊዮርጊስ አንተን ከሃዲ ብሎ ወደ ጳጳሱ ልኳል አለ። ካላመንከኝም የሐሰት መልእክት ከእርሱ ዘንድ አለና ይመልሷቸው ዘንድ ወደ መልእክተኞቹ ላክ አለ። ንጉሱ መልእክት ላከ። መልእክተኞችንም ፈጥነው መለሷቸው። እኛም የጌታችን መቃብር የሚጠብቁ ወታደሮች ከአይሁድ መማለጃ እንደተቀበሉ ከቢቱ መማለጃ ተቀብለው የሐሰቱን መጽሐፍ ለንጉሱ ሰጡት። ንጉሱም ያችን የቢቱን መልእክት ባያት ጊዜ አባታችን ጊዮርጊስን ይገርፉት ዘንድ አዘዘ። ደሙ በምድር ላይ እንደ ውሃ እስኪፈስ ድረስ ገረፉት። ከንጉሱ አገልጋዮችም አንዱ መጣ፣ የአባታችን ጊዮርጊስን አፉን መታው። በዚያም ቀን እንደ ዲዮስቆሮስ ጥርስ ወደ ምድር ወደቀ። ይህችም መመታት መድኃኒታችን ከሊቀ ካህናቱ አገልጋይ የተቀበላትን መመታት ትመስላለች። ብፁዕ ጊዮርጊስ ግን ደሙን በእጁ ተቀብሎ ወደ ሰማይ ረጨው፣ ወደ ምድርም አልተመለሰም። እግዚአብሔር ሆይ ደሜን በግፍ እንደፈሰሰ እንደ አቤል ደም አድርግልኝ አለ። ሲገርፉትም የእግዚአብሔርን ቸርነት ይናገራል። ሐሳቡን በሰማይ ነበር። እርሱ ብፁዕ ጊዮርጊስ ለሰው ዓይን ከመገረፉም የምገረፈው ግርፋት አይሰማኝም፣ የአምላኬ መላእክት ይመግቡኛልና ቅዱሳንም ግርፋቴን ይቀበላሉ። ከዚህም በኋላ ወደ እስር ቤት አስገቡት። እርሱ ግን ቅዱሳንን በየስማቸው እየጠራ ይጸልይ ጀመር። በዚያችም ሌሊት ከጌታ ወዳጅ ከዮሐንስ በስተቀር ሁሉም ሐዋርያት ተገለጹለት። ከቅዱሳንም ብዙዎቹ አጽናኑት፣ ከእርሱም ተሰወሩ። በዚያችም ዕለት ብፁዕ ጊዮርጊስ በጸሎት የሌሎቹን ሐዋርያት ስም ሲጠራ የዮሐንስን ስም ተወ። በሁለተኛይቱ ሌሊት ዮሐንስ ወልደ ነጎድጓድ ወደ እርሱ መጣ። ከሌሎቹ ሐዋርያት ለይተ ስሜን ለምን አቃለልህ አለው። ብፁዕ ጊዮርጊስም አንተስ እጅግ ስወድ እንደ ወንድሞች ሐዋርያት ያልተገለጽክልኝና ያላረጋጋኸኝ ለምንድን ነው አለው። ብፁዕ ዮሐንስም ፈገግ ብሎ እንግዲህስ ድነህ ትደርሳለችና አትፍራ፣ ጽድቅህም ፈጥና ትገለጻለች። በተከታታይ የሚፈጸሙ ብዙ ምስጢራትንም ነገረው። ከእርሱም ተሰወረ። ከዚህ በኋላ ንጉሱ ሊቃነ ካህናት፣ ንቡራነ እድ፣ ሁሉም ካህናት ሲሰበሰቡ ነገራቸውን ይፈጽሙ ዘንድ በሦስተኛው ቀን ቀጠራቸው። ያን ጊዜም እግዚአብሔር መልአኩን ላከ፣ ቢቱን ቀሰፈው፣ ክፉ ሞትንም ሞተ። ቤተ ክርስቲያንም ከክፋቱና ከክደቱ መታወክ አረፈች። በመጽሐፍ ውስጥ የተነገረው የቃሉ ትርጉሜ ነው። እኔን ግን ስድቡን እናገር ዘንድ እግዚአብሔር ጠበቀኝ። እርሱን ግን ንጉሥ በቀጠረው ቀን ቤተ ክርስቲያንን እንዳያውካት ሞቱን አፋጠነው። የሐዋርያትን ማህሌትና ውዳሴ እንደደረሰ። ከዚህም በኋላ አባታችን ጊዮርጊስ ሐዋርያትን በምስጋና ማህሌት ያመሰግናቸው ጀመረ። ለጴጥሮስና ለጳውሎስ ሰማዕትነት ከተቀበሉባት ዕለት ያችም ሐምሌ 5 ቀን እስከ 12 ወሮች የማህሌት ምስጋና ወሰነላቸው። ለዮሐንስ ወልደ ነጎድጓድም ክብሩን አብዝቶ በአርያምና በመዝሙር የሚደረስ የማህሌት ምስጋናን አዘጋጀለት፣ ወሰነለት። ለሶስቱም አደራ የተሰጡት ስለሆነ ደረሰላቸው። ለሌሎቹም ሐዋርያት በየስማቸው በወንድሞች ዘንድ የታወቀ ምስጋናን አዘጋጀላቸው። ዳግመኛም ውዳሴ ሐዋርያት የሚባል መጽሐፍን ጻፈ። ያንንም ውዳሴ ሐዋርያት የሚባል መጽሐፍ ከሞተ በኋላ የኤልያስ መንፈስ በእጥፍ ሆኖ እንዳደረበት እንደ ኤልሳ የመንፈሱን እጥፍ የተቀበለ የጊዮርጊስ ደቀ መዝሙር ፈጸመለት ተባለ። ዳግመኛም ስለዚህ የጊዮርጊስ ተማሪና ስለ ወንድሞቹ ተናገረ። እናቱ ልጅ ሳለች አባታችን ጊዮርጊስ አያት። የሚያበሩ ከዋክብት ከዚች ልጅ ይወለዳሉ አለ። ከእስር እንደተፈታና ከአቡነ በጸሎተ ሚካኤል ገዳም ገብቶ እንደመነኮሰ። ወደ ቀደመ ነገራችን እንመለስ። አባታችን ጊዮርጊስ በእስር ቤት ሳለ ጻድቅና የዋህ ንጉሥ ዳዊት አረፈ። አባታችን ጊዮርጊስም ታላቅ ለቅሶን አለቀሰለት። የለቅሶውንም ጽናት ባዩ ጊዜ የገረፈህና ያሰረ አይደለምን? በመደሰት ፈንታ ይህን ያህል ለምን ታለቅሳለህ? አሉት። አባታችን ጊዮርጊስም ከዚህ ሌላ እጥፍ ግርፋት እየጨመረብኝ ብዙ ዓመት ይኖር ዘንድ በወደድኩ ነበር፣ እመቤቴ ማርያምን ይወዳታልና አላቸው። ንጉሥ ዳዊት ካረፈ በኋላ ጻድቅና ቸር እግዚአብሔርንም የሚፈራ ልጅ ቴዎድሮስ ነገሰ። ብፁዕ ጊዮርጊስን አሰበው፣ ከእስር ቤት አወጣው። ንጉሥ ቴዎድሮስም በ9 ወራት ሞተ። ከእርሱ በኋላ የዳዊት ልጅ ወንድሙ ይስሐቅ ነገሰ። እርሱም ወደደው፣ በካህናተ ደብተራ ከፍ አደረገው። በቀናች ሃይማኖት ያጸናቸው ዘንድ ቀድሞ እስካስተማረበት እስከ ዳሙ ድረስ ላከው። አባታችን ጊዮርጊስም አቤቱ ንጉሥ ሆይ እገዛልሃለሁ፣ አቤቱ አምላኬና መድኃኒቴ አመሰግንሃለሁ፣ በስምህም እታመናለሁ፣ ረድተኸኛልና ሰውረኸኝማልና ሰውነቴንም ከሚያስሯት ከብዙ ሰዎች ምላስ አድነኸኛልና ከጠላትነትም ከተነሱብኝ ሰዎች ፊት የምትረዳኝና የምትሰውረኝ ሆነሃልና ሰውነቴን ወደ ሞት ካደረሳት ወደ ንጉሥ ከሚያጣላ ከአመፀኛ አንደበትም ሰውረኸኛልና ያለው የሲራክ ልጅ ኢያሱ ጸሎት በእኔ ላይ ተፈጸመ አለ። ከዚያም በኋላ ምንኩስናን ይቀበል ዘንድ ሲሄድ በዮሐንስ ከማ ዘመን ከአባታችን ተክለ ሃይማኖት ገዳም ደብረ ሊባኖስ ደረሰ። እስከዚያ ድረስ የአመንክሮ ልብስ ለብሶ ይኖር ነበርና። የዚያችም ገዳም መነኮሳት እንደ ፍጹም አባታቸው ደጋጎችና ፍጹማን ነበሩ። ነገር ግን ቀዳሚት ሰንበትን ይሽሯት ነበር። ቤተ ክርስቲያንንም ሲያንጹባት አገኛቸው። ሐዋርያው ጳውሎስ ለቆላስይስ ሰዎች በመልእክቱ በበዓላትም በሰንበትም እንዳያስቷችሁ እወቁ ያለውን ምክንያት ያደርጋሉ። አባታችን ጊዮርጊስም ይህንን ባየ ጊዜ በመጽሐፍት ቃል ብዙ ተከራከራቸው።
እነርሱ ግን አልተቀበሉትም። ስለዚህም ስራ ከዚያ ሄደ። ድንግልና ሰማዕት ወደ ሆነው ወደ አባ በጸሎተ ሚካኤል መቃብር ደረሰ። ከልጅነቱ ጀምሮ በጣም ይወደው ነበርና በዚያም በመልካም ስራ ሁሉ ፍጹም ከነበረው የገዳም ኃላፊ አባ ቴዎድሮስ የምንኩስናን ልብስ ለበሰ። ከዚያን ጊዜ ጀምሮ ጾምና ጸሎትን አበዛ። በብርድና በውርጭ ወደ ባህር የሚገባበት ጊዜ አለ። በዚያም ይጸልያል። ከባድ ዝናብና በረዶ ከሆነ ልብሱን ጥሎ ወደ ውጭ ይወጣል። በስጋውም መከራ ይቀበል ዘንድ ራቆቱን ይቆማል። ጌታችን በተሰቀለበትና በሁሉም ሐዋርያት የመታሰቢያ ዕለት ደሙ በምድር ላይ እንደ ውሃ እስኪፈስ ድረስ ይገረፋል። በተመሰገነች በ40 ጾም በፀሐይ ሁል ጊዜ ሲጸልይ ይውላል። የሌሊት እኩሌታ በሆነም ጊዜ ወደ ቤተ ክርስቲያን ይገባል። በራሱም ላይ ኦሪትን የመንግስት ወንጌልንም ከላይ አድርጎ ይሸከማል። ቅጽሮቿንም መቶ መቶ ጊዜ ይዞራል። በሁሉም ሌሊት እንደዚህ ልማድ ነበረው። ዳግመኛም ከዚህ ሌላ እስከ ሞቱ ቀን ድረስ በብዙ ጾምና ገድል ኖረ። ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን። በእውነት።